ሰላም ጤና ይስጥልን ተመልካቾቻችን፣ በያላችሁበት ሰላማችሁ ይብዛ እያልኩኝ የአድዋ ድልን ምክንያት በማድረግ እንግዲህ ከታሪክ ጸሐፊውና ደራሲው ታቦር ዋሚ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አድዋ ታሪክ ሲነሳ እንግዲህ በርካታ ጀግኖች ተሳትፈውበታሉ። በተለይ ደግሞ የኦሮሞ ጀግኖች እንግዲህ ከሌሎች ወንድሞቻቸው ጋር በመሆን እንግዲህ በአድዋው ጦርነት ላይ ተሳትፈዋል።
ስንት ጀግኖች አሉ ለኢትዮጵያ አንድነት፣ ኢትዮጵያን ለማቋቋም ብለው ደግሞ የሞቱ ጀግኖች አሉ። መተከል አለበት፣ ስማቸው መታወስ አለበት። ኦሮሞዎች ናቸው። አሁን ከሌሎቹም ሰዎች ቤተ መንግስት አድርገው contribution ኦች በጣም ከፍተኛ የሆኑ አሉ። ከነ ባልቻ ከነ ሀብተ ጊዮርጊስ ጀምሮ። እርግጥ ነው ለመንግስት ነው የሰሩት፣ ለሀገር ነው የሰሩት። ከሀገር አንጻር ፌዴራል መንግስቱ አስተዋጽኦ ማድረግ አለበት ለእነዚህ ሰዎች። እነ ደጃዝማች ገረሱ፣ ደጃዝማች ገረሱ ማለት ማይጨው ላይ፣ የማይጨው ጦርነት ላይ ቃፊር ሆኖ በኢትዮጵያ ስም ጦርነት የከፈቱ አርበኛ ናቸው። ኢትዮጵያን ወክለው፣ ቃፊር ማለት አገርን ወክለህ ጦር ይዘህ የወሊሶን፣ የአመያን፣ የወሎን ጦር ይዘው ከጣሊያን ጋር ፊት ለፊት ተጋመጡ። እዛ እሳት ውስጥ የገቡት አርበኛ ናቸው። አንድ ትምህርት ቤት ብቻ አገራቸው አላቸው ወሊሶ፣ ማንም ያስታውሳቸው የለም። እና ሌሎችም ጀግኖች አሉ። እና አብቹ በልጅነቱ ሄዶ ተአምር የሰራ፣ እና ኮሎኔል አብዲሳ አጋ ጣሊያን አገር ሄዶ ተአምር የሰሩ፣ እንኳን በሀገሩ ቀርቶ ጣሊያን አገር ሄዶ በሀገራቸው ሌላ ቢሆን ሐውልት ነበር የሚተከልለት እንደዚህ። አውሮፓውያን እኮ አፍሪካ መጥተው ሲይዙ የመጀመሪያ ጭንቅላታቸውንና ማንነታቸውን መሬት ማጥላላት ነው። ያጥላላሉ፣ ሃይማኖትን ያጥላላሉ፣ ቋንቋን ያጥላላሉ፣ ታሪክን ያጥላላሉ፣ ሁሉም ነገር ያጥላላሉ። ስለዚህ የራሳቸውን ያመጣሉ። ያንን እንድትቀበል አንተን ለማጥፋት እኮ ነው። ያንተን ማንነት፣ ታሪክህን፣ ባህልህን ለማጥፋት ነው የመጣው። አንተም ወሮ ነው አፍሪካውያን እንደዛ አድርጎ ነው አፍሪካ ባህሉን ያሳጣው። ዛሬ ነፃ ወጣው የሚለው አፍሪካ እኮ ሄደህ ብታየው ማንነቱን የሚያሳይ፣ ኬንያ ኬንያዊነቱን፣ ናይጄሪያ ናይጄሪያዊነቱን የሚያሳዩ የባህል አይነቶች አብዛኞቹ ተደምስሰዋል፣ ጠፍተዋል። የአውሮፓን ነው ተያዘው ብዙ ቦታ ላይ ቅኝ ገዢዎቹ ላይ። ስለዚህ አሁን እኛን ምኒልክ በሚወርበት ጊዜ የእኛን ባህል ላይ እንዲዳብር አይፈልግም። እነሱ ያመጡትን ሃይማኖት፣ ያመጡትን ታሪክ ስለ ንግስት ሳባ እያሉ ተረት ተረት ለአንተ እንዲያስተምሩ ነው እንጂ አባ ሙዳ ከኩሽ ነው የተገነጠለው ኦሮሞ ብሎ ስለ ኦሮሞ የሚናገር የለም። ትሰቀላለህ። እንደነ ማሞ መዘምር፣ እነ ጀነራል ታደሰ ብሩ ኃጢአት ሰርተው አይደለም፣ ስለ ኦሮሞ ስለተናገሩ ነው። ያን ውለታ ውሎ ጃንሆይ ሊገለበጡ የነበሩትን ሁሉ እንዳይገለበጡ ረድቷቸው ስንት ተአምር የሰራውን ጀነራል ከኦሮሞ ጋር ሆነ ስለ ኦሮሞ ነው የምታደርገው፣ ስለ ኦሮሞ ነው የምታነሳው ተብሎ መጫና ቱለማን ማህበር አውድሞ ማህበር ውስጥ ያሉትን ሰዎች ሁሉ ወስዶ በየቦታ በትነው ጎንደር፣ ጎጃም፣ ጋሞ ጎፋ በትኖ ቀጥቅጠው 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 በዱላ ምክንያት ሞቱ። ብዙዎቹ ታመው ከተፈቱም በኋላ ሞቱ። የተሰራው ግፍ ግፍ ነው አይደለም። ስለዚህ ኃጢአት ነው። ስለ ኦሮሞ መናገር ኃጢአት ነበር፣ እንኳን ታሪኩን እንኳን ማንነቱን መናገር ቀርቶ። ይሄ በነፃነት መሬት ወስደው ማንነቱን አሳጥተው ታሪኩን ያለ ታሪክ ታሪክ ሰጥተው 16ኛ ክፍለ ዘመን ነው መጣን። አባሙዳ በአምስተኛ ክፍለ ዘመን፣ በአምስተኛ መቶ ክፍለ ዘመን አባይ ላይ ነበር፣ ሞርሞር ይባላል እያልኩ እየነገርኩ እነሱ ግን እዚህ አልነበረም፣ 16ኛ ነው የመጣው ይላል። ይህስ ከ5 እስከ 7 ሞርሞር የነበረው፣ ከ7 እስከ 14 እዚህ የነበረውስ ከኩሽ ከተሰነጠቁ ከአገው፣ ከሶማሌ፣ ከአፋር ህዝቦች ጋር አንድ ነው ኦሮሞ ብለን ስንናገር አይ ኦሮሞ 16ኛ ነው የመጣው። ማንነቱ የተለወጠ፣ ኦሮሞ የነበሩት ቦታዎች ሁሉ ተለውጦ ዛሬ ሌላ ቋንቋ ነው የሚናገሩት። ስለዚህ ማንነትን መመለስ ቀላል አይደለችም።
በዚህ በታሪክ ሂደት ውስጥ እንግዲህ በርካታ ጀግኖች በዚህ በአድዋ ጦርነት ላይ ተሳትፈዋሉና እንደው ለወደፊትስ ምንድነው መደረግ ያለበት? ምሁራን ምን ማድረግ አለባቸው? ጸሐፊያን ምን ማድረግ አለባቸው? እንዲሁም ደግሞ እነዚህን ጀግኖች ለማስታወስስ ምን ምን ነገሮች መከናወን አለባቸው?
የኦሮሞ ህዝብ በግድ ነው ማንነቱን ያጣው። በግድ ነው ማንነቱን ያጣው እንጂ በራሱ የሚያኮራ ታሪክ አለው። በማንነቱ የሚኮራ ህዝብ ነው። ሃይማኖት የራሱ ያለው፣ ቋንቋ የራሱ ያለው፣ ማን አገሩ የራሱ፣ ክልል የራሱ አገር ያለው፣ ከራያ ጀምሮ ልጅ ሁሉ ማንነቱን እስከ ዛሬ ድረስ ያላወቁ ሰዎች አሉ። አብረን ግን እንድንኖር ይፈልጋሉ። አብረን እንድንኖር ይፈልጋሉ፣ ግን ማንነትን ማወቅ አይፈልጉም። እነኚህ ሰዎች የግድ ማንነቱን፣ የኦሮሞ ማንነት የግድ ማወቅ አለባቸው። አስተዋጽኦም ማለቅ አለባቸው። ማይጨው ሆነ አድዋ ድል የተገኘው አንዱ በከፍተኛ ደረጃ የኦሮሞ ልጆች ናቸው የተማገዱት። በፊት ለፊት ያልተዋጋ የለም። ወጣቱ ገበሬ በሞላ ውጣ ተብሎ ከደቡብ ከኦሮሚያ ሁሉ ሄዶ በግንባር ደረጃ ማይጨው ላይ እኮ የሰላሌ ወታደር ለመዝመት 7 ወር አስቀድሞ ጦር እንትን መንገድ ላይ ነበር። 7 ወር ሙሉ ግማሹ የማይጨው ዕለት ነው የመጣው። እነ ደጃዝማች ገረሱ ግን ከወሎ ተነስተው በእግራቸው ወሊሶ፣ አመያ፣ ሶዶ፣ አምቦ አካባቢ ያሉትን ወታደር አዘጋጅተው፣ ስንቅ አዘጋጅተው በእግራቸው እንደገና ወሎ ሄደው፣ ከወሎ እንደገና የአልጋ ወራሽ አማካሪ ስለነበሩ እዛ ወሎን ጦር ደግሞ ይዘው ተነስቶ ወደ ማይጨው ሄዱ። ራስ ሙሉጌታ ነበሩ ጦር መሪ። ራስ ሙሉጌታ ሞቱ መንገድ ላይ። ራስ ካሳ ከሁሉ ጦር ከየቦታው ከመጣው ጦር መካከል በሞላ ደጃዝማች ገረሱን ነው የመረጡት። በኢትዮጵያ ስም ጦር ሄደህ ክፈት ማይጨው ቃፊር ትልቅ ስም ነው። በፌዴራል ደረጃ አዲስ አበባ ውስጥ ትልቅ ሐውልት ሊኖራቸው የሚገባ ነው። ይህንን በማድረጋቸው እዚህ ያመጧቸው የሰላሌ፣ የአመያ፣ የሶዶ የምናምን ወታደር ሁሉ ፊት ለፊት ሄዶ መጀመሪያ በጣሊያን እንትን የተማገደው ያ ህዝብ ነው። ማንም ግን ይህንን የሚያስታውስ የለም። ተንቤን አንድ ላይ እልም ብሎ ያለቀው የእሱ ጦር ነው። እሱ የእሱ ጦር ካለቀ በኋላ ነው ሌላው የሚቀጥለው እኮ። ቃፊር ፊት ለፊት ነው የምትጋፈጠው። በኢትዮጵያ ስም ጦርነት የከፈተ ሰው። ተንቤን ሁለት እንደዚሁ ደግሞ አለቀ። ሰው ሁሉ ተበተነ። ጦርነት የሄደ ሁሉ ተበተነ። መጨረሻ ላይ ጃንሆይ መጡ። ሁለቱ ላይ አልነበሩም። ተንቤን አንድ፣ ተንቤን ሁለት አልነበሩም። ማይጨው ላይ መጡ። መዝመት አለባችሁ እንደገና ተባለ። ገረሱ እንደገና ተነስተው የቀሩትን ወታደሮች ሰብስበው እንደገና ሄዶ ከሳቸው ጋር ማይጨው። ከዛ ወሎ ነበሩ፣ አልጋ ወራሽ ወታደር ሆነው ነው የሰሩት። ወሎ ደግሞ አልጋ ወራሽን ይገሉብኛል ብለው ከዛ ከማይጨው ሌሊት ተቀን ያ ሁሉ በአይሮፕላን መርዝ ጋዝ በየወታደሩ ላይ እየወደቀ መጥተው ከወሎ ደግሞ አልጋ ወራሽን ይዘው፣ አስፋ ወሰንን ይዘው አዲስ አበባ ገቡ። ከማንም በፊት ያን ሁሉ ተአምር ሰርተው እዚህ መጥተው የገቡ ናቸው። እዚህ ከተማ የሚጠብቁ ናቸው። እነ አበበ አረጋይ ዝናቸው ገረሱን ከልክለው በኋላ ለሱ ነው እንትን የሰጡት። ሁለቱም ኦሮሞ ናቸው፣ ግን ለአበበ ነው መከላከያ ሚኒስትር የተባለው። ለገረሱ ነበር ቃል የተገባው ጃንሆይ። ከዚህ እንደገና ደግሞ 5 ዓመት ሙሉ ሲዋጉ፣ 5 ዓመት ተዋግቶ ካልጨረሱ ጃንሆይ ከመጡ በኋላ ጅማና ጎንደር ሁለቱ ብቻቸውን ቀርተው ነበር። ጃንሆይ እያሉ እንደገና ሁለቱ በጣሊያን እጅ ነበሩ። ጅማን ሄዶ ያስለቀቀው ገረሱ ነው። ምንም ውለታ የተከፈላቸው የለም። ስለዚህ በየጦር ሜዳው ግንባር ቀደም ሆኖ ያለቁት ጀግኖች በታሪክ አልታወሱም። በታሪክ ታሪክ አላስታወሳቸውም።
ይቺ ሀገር ልታስታውሳቸው ይገባል። ታሪክ ሊቆምላቸው ይገባል። ሊታወሱ ይገባል። ማን ማን እንደሆኑ በመጽሐፍ ላይ ገልጸናል። ሌሎቹም እንደገና ከሌላም ቦታ ሊያገኙም ይችላሉ። አሁን ትልቅ ሙዚየም አዲስ አበባ ውስጥ እየተሰራ ነው። እዛ ምናልባት ብዙዎቹ ሊታወቁም ይችላሉ ብዬ ነው የማስበውና አድዋም ቢሆን ይህ ትልቅ ኢትዮጵያ ማንነቷ የታወቀባትና ኢትዮጵያ ማለት የአፍሪካ፣ ኢትዮጵያ ማለት አፍሪካ ማለት አድርገው ጥቁሮች አሜሪካ ውስጥ ያሉት ሁሉ፣ ተሽጠው የሄዱት ጥቁሮች ሁሉ ለካ ጥቁር ነጭን ያሸንፋል ወይ ብለው የተነሱበትና ማንነታቸውን ያስከበሩበት ነው። ስለሆነ ስለ አድዋ በቀላሉ እንዲሁ አንስተን ማውራት አንችልም። ትልቅ ነገር ነው። ትልቅ አስተዋጽኦ ነው ያደረገው። በዚህ ላይ ደግሞ እነ ፊታውራሪ ገበየሁ፣ የኢትዮጵያ እንትን የነበረው ፊታውራሪ ገበየሁ፣ ገበየሁ ጉርሙ ሊታወቅ ይችላል። ታሪክ ሊያስታውሳቸው ይችላል። ሐውልት ሊቆምላቸው ይገባል። መጀመሪያ ጣሊያንን ድራሹን ያጠፉት፣ ወኔ ሌሎቹ ላይ የፈጠሩት እነሱ ናቸው። ስለዚህ ተወርቶ የሚያልቅ አይደለም። ባጭሩ ሌላ ጊዜ እንጨርሳለን።
ስለሰጡን ጊዜ ከልብ በጣም አመሰግናለሁ። በርካታ ነገር ነው ያነሱት። እንግዲህ ተመልካቾቻችን፣ የዛሬው ውይይታችን አድዋን በማስመልከት የነበረን ቆይታ ይህን ይመስላል። ፕሮግራሙን በመምራት ከእናንተ ጋር ቆይታ ያደረኩት እኔ መልካሙ አብደታ ነኝ። በካሜራ በኩል ደግሞ ጸጋ ሃይማኖት ከእናንተ ጋር ነበረ። እንግዲህ የ OBN Horn of Africa ፕሮግራም ከእናንተ ጋር የሚቀጥል ይሆናል።